የቆሸሸ ገላ ከፊያሜታ አምሃ። ነፍሴ በኃጢአት ቆሽሻለች፣ ስጋዬ ደግሞ በመከራ ደክሟል። እንዲህም ሁኜ ውስጤ በተስፋ የተሞላ ነው። የኔ ሕይወት የጀመረው ከዚህ ነው። የገደል አፋፍ ላይ ቁሜ ሜዳ ሳር የሚግጡትን ከብቶች ባይኔ እየጠበቅኩ ነው። ጓደኞቼ ትምህርት ቤት ሲሄዱ እኔ ለመሄድ አልታደልኩም። አባቴን አላውቀውም። እናቴ ብቻዋን ያሳደገችኝ። ግን ክብር የሌለው ባለጌ እንጀራ አባት አለኝ። ብዙ ጊዜ ሊያጠቃኝ ሞክሮ ራሴን አትርፌያለሁ። ይሄን ነገር ለእናቴ ብነግራትም አላመነችኝም። በእናቴ አልፈርድባትም። እሱ ከሷም ሆነ ከሌላ ሰው ፊት ልክ እንደ ወላጅ አባት ነው የሚሆነው። እናም እኔን አላመነችኝም። ከዚህ ስቃይ መቼ እንደምላቀቅ አላውቅም። እጮኛ በመጣልኝና ባገባው እያልኩ እየተመኘው ነው። እዚያ አፋፍ ላይ ቁሜ እያንጎራጎርኩ ከብቶቹን ዘቅዝቄ ያለው። ድንገት ከጀርባዬ ድምፅ ሰማው። ስዞር እንጀራ አባቴ ከጀርባ ቆሟል። ደንግጬ ቆምኩኝ። አመጣጡ ለተንኮል እንደሆነ አውቄያለሁ፣ ግን ከሱ የምሸሽበት መንገድ የለም። ዞር ብዬ ገደሉን አየሁት። በዚህ ከወደቅኩ በሕይወት አልቆይም። ፊት ለፊት ያለውም ሰው የቁም ሬሳ ሊያደርገኝ ነው የመጣው። ገፍቼው ለማምለጥ አሰብኩ፣ ግን አልችልም። እሱ የሰማይ ስባሪ የሚያክል ሰው ነው። ተሸክሞኝ መራመድ ጀመረ። እኔም እየጮህኩ ነው፣ ግን ቦታው ሰው በቀላሉ የሚሰማበት ቦታ አይደለም። ወደ አንድ የገለባ ክምር ይዞኝ ሄደ። ሰው እንዲደርስልኝ እየጮህኩ ነው፣ ግን ማንም ሊደርስ አልቻለም። እንጀራ አባቴ ያለምንም ርህራሄ ደፈረኝ። ለማንም እንዳልናገርም አስፈራራኝ። ልጅነቴንና ሴትነቴን ሰበረው። ከዚህ በኋላ እጮኛ ቢመጣልኝም እንኳን እንዴት ነው የማገባው የሚለው ነገር አሳሰበኝ። ሕይወቴ ባንዴ ድምጥማጡ ጠፋ። ከዛ ቀን በኋላ 2 ቀን ሰው እንዳይሰማ አፌን አፍኖ አስገድዶ ደፈረኝ። ይሄ ሰው እናቴን ከማግባቱ በፊት የወለዳቸው 2 ጎረምሳ ልጆች አሉት። ልጆቹም እኛ ቤት አዘውትረው ይመጣሉ። እነሱም ልክ እንደ አባታቸው ባለጌዎች ናቸው። እድሉን ቢያገኙ እንደማይምሩኝ ያውቃለሁ። እናቴ ልክ እንደ ልጆቿን የምትወዳቸው፣ እነሱም ትክክለኛ እናት ማለት አንቺ ነሽ ይሏታል። ረፋዱ ላይ ቁርስ ተበልቶ ቡና ተጠጥቶ ሲያበቃ እናቴ ለቅሶ ስለነበረባት ሄደች። ልጆቹ ደግሞ ወደ ሜዳ እንዲሄዱ አዘዘቻቸው። አሁን ቤት ውስጥ እኔና እሱ ብቻ ነው የቀረነው። ዛሬም እንደተለመደው ሊያደርግ እንደሆነ ገባኝ። አዎ አልቀረልኝም። አንገቴን አንቆ ከወለሉ ላይ አጣብቆ በመያዝ በጭካኔ የሚፈልገውን ነገር አድርጎ ጨረሰ። እኔ እያለቀስኩ እሱ ምንም ሳይመስለው ሱሪውን አስተካክሎ በመታጠቅ ከቤት ወጥቶ ሄደ። ወደ ውስጥም ወደ ውጭም አነባው። የዚህን ሰውዬ መጨረሻ ናፈቅኩ። በቁሜ እየገደለኝ ነው። እኔም እጄን አጣጥፌ ተቀምጫለሁ። አይ አልቀመጥም፣ እንዳይሞት እንዳይድን አድርጌ አሰቃየዋለሁ በማለት እምባዬን ጠራርጌ ተነሳው። እናቴ ሰርተሽ ጠብቂኝ ያለችኝ እኔ ቤት ስራ ምንም ሳልሰራ ወጥቼ እንጀራ አባቴ ወደ ሄደበት አቅጣጫ መራመድ ጀመርኩ። መጀመሪያ ቀን ተሸክሞ የወሰደኝ አፋፍ ላይ ቆሞ እያፏጨ ሜዳ ከብት የሚጠብቁትን ጎረምሳ ልጆቹን ያያቸዋል። ቆም ብዬ አሰብኩ። ሳያየኝ ከኋላው ሂጄ ልግፋው ወይስ ለእግዜር ልስጠውና እሱ ይቅጣው እያልኩኝ አወጣው አወረድኩ። ግን ራሴ ልቅጣው የሚለው ሐሳቤ አመዘነብኝ። በቀስታ ወደ እሱ ተጠጋው። ዞር ሲል አየኝ። መጣሽ የኔ ቀበጥ፣ እናትሽ ከለቅሶ ተመለሰች እንዴ? በማለት ጠየቀኝ። በደንብ ወደ እሱ ተጠግቼ ቆምኩኝ። በፍርሃት እየተንቀጠቀጥኩ ነው። ምን ሆነሽ ነው የምትንቀጠቀጪው? በማለት ጠየቀኝ። ቃል ሳልተነፍስ በደመ ነፍስ ወደ ኋላ ገፋሁት። የገደሉ ጫፍ ላይ ስለነበረና ምንም አይፈጠርም ብሎ ተዘናግቶ ስለነበር መፍጨርጨር እንኳን አልቻለም። ወደ ታች ሲምዘገዘግ ቁሜ አየሁት።
እታች የተቀበለው ትልቅ ድንጋይ ጭንቅላቱን ፈጠፈጠው። ሜዳ የነበሩት ልጆቹ አባቴ አባቴ እያሉ ሲሮጡ አየኋቸው። እኔም ወደ ኋላ መሮጥ ጀመርኩ። እየሮጥኩ ወደ ቤት ሄድኩኝ። እናቴ ከለቅሶ ተመልሳ ልብስ እየቀየረች ነው። ሩጬ ገባው። በጣም እየተርበተበትኩ ነው። እናቴ ሁኔታዬ ግራ አጋብቷታል።
ከማን እያመለጥሽ ነው ልጄ?
አለችኝ።
እማዬ ገደልኩት ገደልኩት፣ ልጆቹ እየተከተሉኝ ነው፣ በቃ አለቀልኝ
አልኳት። እናቴ ስለማን እያወራው እንደሆነ ገብቷታል። ከባሏ ውጪ ማንም ጠላት እንደሌለኝ ታውቃለች። መቀነቷን ፈታ ያስቀመጠችውን ብር በእጅ አስጨበጠችኝ።
ልጄ ከመጡ አይለቁሽም፣ ይገሉሻል፣ አምልጪ
አለችኝ። ወዴት እንደሚሄድ እኮ አላውቅም በማለት በጭንቀት እናቴን አየኋት። እናቴም ከዚያ አካባቢ እንድጠፋ የገፋፋችኝ ነው።
እማዬ አንቺስ በእኔ ምክንያት ይጎዱሻል
አልኳት። እሷ ግን እኔን ምንም አያደርጉኝም አምልጪ በማለት ገፍታ ከቤት አስወጣችኝ። እናቴ ከሰጠችኝ ብር በቀር ምንም ሳልይዝ ሮጥኩኝ። ትልቁን መንገድ ይዤ ያለማቋረጥ እየሮጥኩ ነው። ካሁን አሁን ደረሱብኝ፣ ከኋላ ያዙኝ እያልኩ በፍራቻ ዞር እያልኩ እያየሁ ሮጣለሁ። ብዙ መንገድ አቋርጬ ወደ ከተማው መግቢያ ጋር ስደርስ መተንፈስ አቃተኝ። ቆም ብዬ ትንፋሽ ወሰድኩ። ግን እያዞረኝ ነው፣ ሊያስመልሰኝም እያለ ነው። ጥግ ይዤ ተቀመጥኩ። አሁን ሰውነቴ ዝሏል። ከዚህ የምነሳ ራሱ አይመስለኝም። ወገቤ ለሁለት የተከፈለ እየመሰለኝ ነው። ማዕፀኔም እየሞቀኝ ነው። ከተቀመጥኩበት ስነሳ ልክ እንደ ሽንት ሸዋ ብሎ ሲፈስ ተሰማኝ። ጎንበስ ብዬ ጭኔን ገለጥ አደረግኩት። በደም ተጨማልቄያለሁ። ምን እንደተፈጠረ አላውቅም። በድንጋጤ እዛው ቁጭ አልኩኝ። ኃላፊ አግዳሚው አየት አድርጎኝ ያልፋል። እሻውን ምንድነው የሚወጠኝ እያልኩ ስጨነቅ የማይረፍድበት እግዜር ሰው ላከልኝ። አንድ ወጣት ሶስት ልጅ እግር ሴቶችን አስከትሎ መጣ። ከኔ ጎን አረፍ አሉ። ከሩቅ መንገድ እንደመጡ ያስታውቃል። አንደኛዋ ሴት በእግሬ እየወረደ ያለውን ደም ስታይ ደንግጣ የለበሰችውን ነጠላ ወገቤ ላይ አሰረችው። ይህኔ ያ ወጣት ተነሽ ወደ ሐኪም ቤት እንሂድ አለኝ።
እንደዚህ ሆኜ መራመድ አልችልም
አልኩት። በሕይወቴ እንደዚህ አይነት መልካም ወጣት አይቼ አላውቅም። እስከነደሜ በወገቡ አዝሎኝ መራመድ ጀመረ። የሱ ወገብ ላይ ሁኜ አለቅሳለሁ። እኔ ከሌላው ሰው በምን ብለይ ነው ይሄ ሁሉ ስቃይ የሚደርስብኝ አልኩኝ። ወጣቱና ሴቶቹ ሆስፒታል ወስደው አሳከሙኝ። ይሄ ሁሉ ደም የፈሰሰው በምን ምክንያት እንደሆነ ስሰማ በጣም ነበር የደነገጥኩት። በሆዴ ጽንስ ነበር፣ ግን በጉዳት ምክንያት መውረዱን ነገሩኝ። ማርገዜን ራሱ አላወቅኩም ነበር። በዚህ ሰዓት የሚሰማኝ ስሜት በጣም ከባድ ነው። ወጣቱ መሐመድና የተከተሉት ሴቶች ወደ ቤትሽ እንሸኝሽ አሉኝ። እኔ ግን ቤትም ሆነ ቤተሰብ የለኝም፣ ወደ ከተማ መሄድ ነው የምፈልገው አልኳቸው። እነዚህ ሴቶች አዲስ አበባ የሰው ቤት ለመስራት እየሄዱ መሆናቸውን ሲነግሩኝ መሐመድን ተንበርክኬ ለመንኩት። እኔም መስራት ፈልጋለሁ ብዬ አለቀስኩበት። እኔ መወሰን አልችልም። አሁን መጥቶ ወደ አዲስ አበባ የሚወስዳችሁ አለቃዬ ከፈቀደልሽ መሄድ ትችያለሽ አለኝ። ለሕክምና የከፈልኩት እናቴ ከሰጠችኝ ገንዘብ ነው። አሁን ባዶዬን ነኝ። የተሰጠኝን መድኃኒት ለመዋጥ እንኳን መመገብ ያስፈልገኛል። ሴቶቹን የሚቀበለው ሰውዬ እስኪመጣ አነስ ያለች ሻይ ቤት ውስጥ ተቀመጥን። ሰዓቱ እየመሸ ነው። ካሁን አሁን እኔን የሚፈልጉ ሰዎች መጡ እያልኩ በሰቀቀን ሰውነቴ እያለቀ ነው። በዛ ላይ ደግሞ ህመሙ አልለቀቀኝም። ከብዙ ጥበቃ በኋላ ስንጠብቀው የነበረው ሰው መጣ። መሐመድ ሰውየውን ለብቻ እያናገረው ነው። ስለኔ እንደሚያወሩ ግልጽ ነው። ዞር እያሉ እኔን ያዩኛል። ሴቶቹም አይዞሽ አትጨነቂ፣ ከኛ ጋር እንድትሄጂ ይፈቅዱልሻል እያሉ ተስፋ ይሰጡኛል። ከዛም መሐሙድ ነይ በማለት በእጁ ምልክት ሰጠኝ። ወደ እነሱ ሄድኩኝ። የሰውየው ፊት በጣም ያስፈራል። ስቆ የሚያውቅ አይመስልም። የሰራሽው ወንጀል ካለ ልንወስድሽ አንችልም አለኝ። ይህን ሲለኝ በድንጋጤ ክው አልኩ። ይህ ሰው የሰራሁትን ነገር ያውቅ ይሆን እንዴ ብዬ መጠንቀቅ ጀመርኩ። መሐመድ ሁኔታዬ ስላሳዘነው ገና ልጅ እኮ ናት፣ ምን ትሰራለች ብለህ ነው፣ በቃ ውሰዳት አለው። ሰውየው እኔን መውሰድ ባይፈልግም መሐመድ ስለተጫነው ብቻ እሺ አለ። ግን ብር መክፈል ይኖርብሻል አለኝ። እኔ ደግሞ ምንም ብር የለኝም። እናቴ የሰጠችኝን ብር ለሕክምና ከፍያለሁ፣ የለኝም አልኩት። እሺ በሌላ መንገድ መክፈል ትችያለሽ በማለት ተስማማ። መሐመድ አይዟችሁ፣ ጠንክራችሁ ስሩ፣ ራሳችሁንም ጠብቁ ብሎ ተሰናበተን። እኔም ላደረገልኝ ነገር አመሰገንኩት። አንድ ቀንም ውለታህን እከፍላለሁ አልኩት። አሁን ከዚህ ኮስታራ ሰውዬ ጋር ነው ጉዞ የምንጀምረው። እኔማ ጠልቼው ልሞት ነው። ጉዞ ወደ አዲስ አበባ ጀመርን። መንገድ ላይ ለምሳ ስንወርድ ብር ካላችሁ ብሉ ብሎን ብቻውን ለመብላት ጥሎን ሄደ። እኔ ለምግብ ችግር የለብኝም፣ ብቻ አዲስ አበባ ልግባ። አብረውኝ ያሉት ሴቶች ከኛ ጋር ካልበላሽ ብለው ሲያስገድዱኝ መብላት ጀመርኩ። ዶክተሩ ጥሩ ነገር መብላት አለብሽ ብሎኝ ነበር። እኔ ግን እንኳን ጥሩ ነገር በሰዓቱም መብላት አስጠልቶኛል። መኪና ውስጥ እንቅልፍ ሸለብ ሲያደርገኝ እንጀራ አባቴ ላይ ያደረግኩት ነገር ያቃዠኛል። መጥቶ አብሮኝ የተቀመጠም ይመስለኛል። ስተኛ ቅዠቱ እየረበሸኝ ስለሆነ እንዲሁ አይኔ እንደፈጠጠ አዲስ አበባ ገባው። የገባነው ምሽት ላይ ነው። ከመጣንበት መኪና ወረድን። ታክሲ ይዘን ብዙ መንገድ ሄድን። የገባንበት ግቢ በጣም ሰፊ ነው። ብዙ ሴቶች አሉ። እሱ መምጣቱን ሲያዩ ሁሉም ስርዓት ይዘው ተቀመጡ። ቤቱ ራሱ ልክ እንደ አዳራሽ ሰፊ ነው። ከጫፍ እስከ ጫፍ ፍራሽ ተዘርግቷል። አንዷን ወጣት በምልክት ጠራት። እሷም በፈገግታ ተሞልታ ወደኛ መጣች። የሱ ፊት ለፊት ስትቆም አይኖቿን አይኖቹ ላይ ተክላ ሰውነቷን ታቅበጠብጣለች። እሱ ግን ከምንም አልቆጠራትም። ለአዲሶቹ ልጆች ቦታ ስጫቸው፣ መታጠቢያውንም አሳያቸው በማለት ወደ ቀጣዩ ክፍል ገባ። አዲሶቹ ከኔ ጋር አራት ነን፣ ተከተሉኝ ብላ ወደ ጥግ ወሰደችን። የሰጠችን ቦታ በጣም ጠባብ ነው፣ ግን አዲስ ስለሆነን አይበቃንም ብለን አልተቃወምናትም። በሽታ ተቀበልናት። እኔ ምንም ቅያሪ ልብስ አልያዝኩም ነበር። አብሬያቸው ከመጣሁት አንዷ ልብስ ሰጠችኝ። ተጣጥቤ ለበስኩኝ። ከትንሽ ቆይታ በኋላ ለራት አንዳንድ ነገር ልንገዛ ስለሆነ ብር አዋጡ ተባለ። እኔ ምንም ስላልያዝኩ ተሸማቀቅኩ። ሁሉም አዋጥተው እኔ ብቻ ቀረው።
አንቺን እየጠበቅኩ ነው
አለችኝ ፊት ለፊቴ ቆማ። ይቺ ወጣት ሁሉንም ነገር እንድትቆጣጠር ኃላፊነት ተሰጥቷታል። በእርግጥ እዚህ ካሉት ሴቶች ነቃ ያለችም ናት።
አልያዝኩም
በማለት መለስኩላት።
ስለዚህ ራት አትበይም ማለት ነው
በማለት መለሰችልኝ። እኔ ትበያለሽ እንኳን ብትለኝ አልበላም፣ ምክንያቱም ምንም ብር አላዋጣውም። ግን የሷ ንግግር ይገርማል። እኛ የአበሾች ባህል እንዲህ አይደለም። ያለውን ተካፍለን በመብላት ነው የምንታወቀው። ልብሷን የሰጠችኝ መሰረት ከቦርሷ ተጨማሪ ብር አውጥታ ጨመረቻት። ታዩን ያልበላም ስላት በቁጣ ገላመጠችኝ። ልጅቷ ተቀብላ ወጣች። መሰረት በጣም የቅርቤ ሰው እየሆነች ነው። በተዋጣው ብር ሩዝ ተገዝቶ ተዘጋጅቶ በላን። ያው በላን ባይባልም ቀምሰናል። ከትንሽ ቆይታ በኋላ አንድ ወጣት እኛ ወዳለንበት ክፍል መጣ። ወደ ተቆጣጣሪዋ ወጣት ጠጋ በማለት በጆሮዋ አንሾካሾከ። እሷም ወደ እኔ ዞር በማለት አለቃችን ይፈልግሻል አለችኝ። በፍርሃት መሰረትን አየኋት። እሷም ሂጂ በማለት አበረታታችኝ። ተነስቼ የተላከውን ወጣት ተከተልኩኝ። የገባሁበት ክፍል በጭስ ታፍኗል። ሁለት ወንዶችና አንዲት ሴት ፍራሽ ላይ ቁጭ ብለው የሆነ ነገር አፋቸው አስገብተው ያንዶቀዱቃሉ። ከዛም ጭሱን ይተፉታል። ሂጄ ፊት ለፊታቸው ቆምኩኝ። ያመጣኝ ሰው ቀና ብሎ አየኝና ነይ እዚህ ተቀመጪ በማለት ምልክት ሰጠኝ። ስለፈራው አልተቀመጥኩም፣ እዛው ቆሜያለሁ። ይህኔ ተነስቶ ወደ እኔ ቀረብ አለ። ዕዳ እንዳለብሽ ታውቂያለሽ፣ ስለዚህ መክፈል ይኖርብሻል አለኝ።
አሁን ምንም የምከፍለው ገንዘብ የለኝም፣ ስራ ስጀምር እከፍላለሁ
በማለት መለስኩለት። በንግግሬ ሌሎቹ ሳቁ፣ እሱ ግን አልሳቀም። መሳቅ የሚባለውን ነገር የሚያውቀው አይመስልም። ፊቱ አይፈታም እኮ። ለአሁን ወደ ቦታሽ ተመለሺ፣ ነገ ግን ተዘጋጅተሽ እንድትመጪ የምትከፊኝ አልጋ ላይ ነው አለኝ።
ይህኔ ምን እንደፈለገ ገባኝ። ከዛ አስቀያሚ ሰው አመለጥኩ ስል ሌላ ባለጌና አስቀያሚ ሰው ገጠመኝ። ይሄ ነገር የኔ ዕጣ ፈንታ ነው እንዴ? ለምንድነው አመለጥኩ ስል ተከትሎኝ የሚመጣው? በውስጤ እድሌን እያማረርኩ ወደ ሴቶቹ ክፍል ተመለስኩ። ሴቶቹ አስተያየታቸው ተለየብኝ። በተለይ ደግሞ የምትቆጣጠረው ሴት ጥላቻ በሚመስል አስተያየት እያየችኝ ነው። ከመሰረት ጎን ቁጭ አልኩኝ። መሰረት ወደ ጆሮዬ ጠጋ ብላ ለምንድነው የጠራሽ አለችኝ። እኔም የተናገረውን ሁሉ ስነግራት ደነገጠች።
ይሄ ነገር እያጠራጠረኝ ነው። እዛ ተነግሮን የመጣ ነውና እዚህ የሚሆነው ነገር አይገናኝም
አለችኝ። እኔ ምንም ተነግሮኝ ሳይሆን ድንገት ነው ወደዚህ የመጣሁት። ስለዚህ ምንም አልገረመኝም። እኛ እየተንሾካሾክን እያለ አስተባባሪዋ ሴት ፊት ለፊታችን ቁማ ማውራት ጀመረች።
አዲስ ለመጣችሁ ሴቶች ስለ እኔና ስለ ሕጋችን የማታውቋቸውን ነገሮች እነግራችኋለሁ። እኔ እኔነሽ እባላለሁ። የዚህ ቤት ተቆጣጣሪ ነኝ። ከእኔ እውቅና ውጪ ምንም ነገር ማድረግ አትችሉም። የምትፈልጉትን ነገር እኔን ማስፈቀድ ይኖርባችኋል። እንዲሁም ካለቃችን ጋር ብዙ መቀራረብ ከእኔ ጋር ጸብ መጫር ስለሆነ ባትቀራረቡ የተሻለ ነው
በማለት ለእኔ ማስጠንቀቂያ የሚመስል ነገር ተናገረች። አሁን የተናገረችው ነገር ለእኔ እንደሆነ ሁሉም ሴቶች ገብቷቸዋል። ሌሊቱን እንቅልፍ ባይኔ አልዞረም። አይኔን በከደንኩ ቁጥር እዛ አፋፍ ላይ የተፈጠረው ነገር ይመጣብኛል። እንጀራ አባቴ ከገደሉ ተምዘግዝጎ ሲወድቅና ከታች የተቀበለው ድንጋይ አናቱን ሲፈጠፍጠው ባይኔ ይመላለስብኛል። እንዲሁ ቁጭ እንዳልኩ ፀሐይ ለቁርስም ብር አዋጧለች። አሁንም የሌሎችን ተቀብላ ስጨርስ ከኔ ፊት ቆመች። ከኔ እየጠበቀች ነው። ብር እንደሌለኝ ታውቃለች፣ ግን እኔን ማሸማቀቅ ስለፈለገች ነው። መሰረት ግን በመሃል ገብታ የሁለታችንንም እንደሰጠቻት ተናገረች። እኔን ለመጠየቅ ስለቸኮለች መሰረት የሰጠቻትን ብር አላየችውም። በመሰረት ድርጊት ሳትናደድ አትቀርም። ምክንያቱም እኔን ማሳቀቅ ስላልቻለች። መሰረትን ብቆጣትም እሷ ግን እሺ ልትል አልቻለችም። የኔ እስኪያልቅ ድረስ አብረን እንበላለን አለችኝ። ከቁርስ በኋላ ከቤት ወጥቼ በረንዳ ላይ ቁጭ በማለት ፀሐይ መሞቅ ጀመርኩ። ከዚህ ቤት ቶሎ ወጥቼ ስራ መጀመር ይኖርብኛል። ካልሆነ ከባድ ነው የሚሆንብኝ። ግን እንዴት ነው የምወጣው? ይሄ ሰው አይፈቅድልኝም። እንዳልጠፋም ግቢው ቁልፍ ነው። ማንም መውጣት አይችልም። የኔነሽ መጣ ከጎኔ ቁጭ አለች። ነገር ፈልጋ እንደሆነ ገብቶኛል።
መጀመሪያ ሳይሽ ጀምሮ አልወደድኩሽም። ስትታይ የሆንሽ ስስት ነገር ነሽ። እንዳንቺ አይነት ሴቶች አውቃለሁ፣ ግን ከኔ ጋር ተከባብረው ነው የሚኖሩት። ካልሆነ ምን እንደሚገጥማቸው አያውቁትም
በማለት ልታስፈራራኝ ሞከረች። ከሷ የባስኩ ሰይጣን እንደሆንኩና እንጀራ አባቴን ምን አድርጌ እንደመጣው ስላላወቀች ነው እንጂ ብታውቅ እንደዚህ አትዳፈርም ነበር።
አንቺና እኔ ምንም የሚያገናኘን ነገር የለም
በማለት በተቀመጠችበት ትቻት ወደ ውስጥ ገባው። አሁን ራሴን ለማጠንከርና ወደ እኔ የሚመጣውን ሁሉ ተጋፍጬ ለማለፍ እየሞከርኩ ነው። ይቻለም ለፈሪዎችና ለደካሞች ቦታ የላትም። ስለዚህ ፍርሃቴን አስወግደዋለሁ። ደፋርም መሆን አለብኝ። ማታ ላይ ሰውየው ድጋሚ አስጠራኝ። እንደ ትላንትናው ዛሬም ያንኑ ጭስ እያንደቀደቁ ነው። ነይ ከጎኔ ተቀመጪ አለኝ። በቀስታ ሄጄ ቁጭ አልኩኝ። ሰውነቴ ጭብጥ ብሏል። በቀኝ በኩል ሴት አለች። እሷ ከጎኗ ያለው ወንድ ጋር ትተሻሻለች። አልፎ አልፎም አንገቷ ስር እየገባ ይስማታል። ይሄኛው ሰውዬም ከጎኗ ያስቀመጠኝ እንደዚህ ፈልጎ ይሆን እንዴ? ፈጣሪ ሆይ ከዚህ ነገር አውጣኝ አልኩኝ። በእጁ ጨብጦ የሚያንደቀድቀውን ጭስ ዘና እንድትይ ሳቢ አለኝ። እኔ ግን አልፈልግም አልኩት። እሺ ተነሽ በማለት እጄን ይዞ ወደ አንደኛው ክፍል ይዞኝ ገባ። እዚህ ክፍል ውስጥ አልጋ ብቻ ነው ያለው። እሱም ልብሱን ማውለቅ ጀመረ። አውልቂ እንጂ ነው እኔ እንዳውልቅልሽ ትፈልጊያለሽ? ዕጣ ፈንታዬ ከእንደዚህ አይነት ነገር ጋር የተያያዘ ነው የምለው ያለ አንድ ነገር አይደለም። ይሄው ተከትሎኛል።
አሁን ዝግጁ አይደለሁም
በማለት መለስኩለት። እሱም ወደ እኔ ጠጋ ብሎ
መች ዝግጅትሽን ጠየቅኩሽ? እኔ ያልኩሽ አውልቂ ነው።
ዝግጁ አይደለሁም ያልኩበት ምክንያት ጽንሱን ካስጠረኩ በኋላ ደም እየፈሰሰኝ ስለሆነ ነው።
እናም ንጹህ አለመሆኔን ነገርኩት። እሱ ግን አላመነኝም። ልብሴን አስወልቆ ንጹህ መሆኔንና አለመሆኔን አየ። በጣም ጨካኝና ክብር የሌለው ወንድ እንደሆነ ያወቅኩት በዚህ ድርጊቱ ነው። እንዴት እንደዚህ ያደርጋል? ሴት ልጅ ምቾት ከማይሰማት አንዱ ይሄ ወቅት ነው። እንኳን ሴትነታችን ተገልጦ ታይቶ ይቅርና ልብሳችን ሲበላሽ እንኳን እንሸማቀቃለን። ለጊዜው በዚህ ምክንያት አለፈኝ። ለተወሰነ ጊዜ አያስቸግረኝም። ግን ሁልጊዜም ትኩረቱ እኔ ላይ ስለሆነ የኔነሽና አንዳንድ ሴቶች እኔን ጠመዱኝ። ተንኮል እየሸረቡ እኔን ከዚህ ለማባረር እየሞከሩ ነው። ከዛሬ ነገ ስራ አግኝቼ እወጣለሁ እያልኩ ጠብቅም እንደዛ ሊሆን አልቻለም። አንዳንድ ሴቶች ስራ ተገኝቶላቸው ይሄዳሉ። የስራው አይነት ምን እንደሆነ አላውቅም። የት እንደሚወስዷቸውም የምገምተው ነገር የለም። ብቻ ከዚህ ቤት ወጥተው ስለሄዱ በእነሱ ቀናባቸዋለሁ። ቀን ቀንን እየወለደ ብዙ ጊዜ እዚህ ቆየን። የሚገርመው የኔነሽ ከኃላፊነቷ ተነስታ እኔ ተቆጣጣሪ ሆኛለሁ። ይሄም የሆነበት ምክንያት ለምግብ እነሱ የሚሰጧትን ገንዘብ ደብቃ ነበር እኛን አዋጡ የምትለው። አንድ ቀን ሰውየው አስጠርቶኝ ከጎኑ ቁጭ እንድል አደረገ። ከዛም ስለ ገንዘብ ሲወራ እነሱ የሚያውቁት ምንም ገንዘብ እንደማናዋጣ ነው። ድርጊቷ በጣም ስለሚያናድድ ገንዘብ አዋጡ እንደምትለን ነገርኳቸው። በየኔነሽ በጣም ነበር የተናደዱት። ወዲያው አስጠሯት።
እስካሁን ስንሰጥሽ የነበረውን ገንዘብ የት አድርገሽ ነው ከነሱ የምትቀበዩ?
በማለት በጥያቄ አፋጠጣት። እኔ ላይ አይኗን ታጉረጠርጣለች። እኔ ግን እሷ እንደዚህ ስትዋረድ ማየት ያስደስተኛል።
እናንተ በምትሰጡኝ ገንዘብ ነው እንጂ ጭራሽ ከነሱ አልቀበልም
በማለት ሽምጥጥ አድርጋ ዋሸች። ሰውየው ተነስቶ ወደ ሴቶቹ ክፍል በመግባት ብር አዋጡ እንደምትልና እንደማትል ጠየቃቸው። የእሷ የቅርብ ጓደኞች አትልም ብለው ቢክዱም አብዛኞቹ ሴቶች ግን እንደምትል ተናገሩ። እሷ አንገቷን ደፍታ ዝም አለች። በጣም ደንግጣለች። እሱም ወደ እኔ ዞር ብሎ ከዚህ በኋላ እሷ ናት የምታስተባብረው፣ የሚያስፈልገውን ነገር ለእሷ ንገሯት በማለት ወጣ። እሱ እንደወጣ የኔነሽ በንዴት እኔ ላይ አፈጠጠች። በቅርቡ ከዚህ እንድትባረር ያደርግሻለሁ በማለት ዛተችብኝ። አድርገሽው ነው፣ እኔስ ምን እፈልግና ከዚህ መውጣት ነው ፍላጎቴ አልኩኝ በውስጤ። አብዛኞቹ ሴቶች እኔ በመመረጤ ደስ ብሏቸዋል። በተለይ ደግሞ መሰረት ተደስታለች። በሚሰጠኝ ገንዘብ ማዘጋጀት ጀመርኩ። ዕቃ ለመግዛት ስወጣ በዛው ጠፋለሁ ብዬ ባስብም ያንን ለማድረግ ከባድ ነው። ከኔ ጋር አብረው የሚሄዱ ሁለት ወጠምሻ ወንዶች አሉ። አንድ ምሽት ላይ እራት ከተበላ በኋላ ሰውየው ወደ ክፍሉ አስጠራኝ። የምፈራውን ነገር ሊጠይቀኝ ነው ብዬ ፈርቻለሁ። ለብዙ ጊዜ ዝም ብሎ ከርሞ ነበር። አሁን ይህን ነገር አስቦ እንዳይሆን አምላኬን እየለመንኩ ወደ ክፍሉ ገባው። ከወገቡ በላይ ራቁቱን ነው። ደረቱ ላይ ያለው ጫካ ጸጉር አውሬ ነበር እንዲያስብላል።
ዛሬ ዝግጁ እንደሆንሽ እርግጠኛ ነኝ
አለኝ። የፈራሁት ነገር ደረሰ።
አይ አይደለሁም፣ እኔ እንደዚህ አይነት ነገር ማድረግ አልፈልግም
በማለት መለስኩለት። ከት ብሎ ሳቀ። የመጀመሪያ ቀን ካየሁት ጀምሮ እስካሁኗ ሰዓት ሲስቅ አይቼው አላውቅም ነበር። አሁን ግን ንግግር ያሳቀው።
በይ አትቀልጂ፣ ልብስሽን አውልቂ
ሲለኝ እኔ ግን ግድግዳውን ተለጥፌ ቆሜያለሁ።
አውልቂ እያልኩሽ እኮ ነው
በማለት በቁጣ ጮኸብኝ። ያደረገውን ያድርግ ብዬ አላውልቅም አልኩት። ጸጉሬን ጨምድዶ አልጋው ላይ ወረወረኝ። ልብሴም በስርዓት አላወለቀውም። እዛው ሰውነቴ ላይ ቀደደው። በኃይል የሚፈልገውን ነገር ማድረግ ጀመረ። በጣም ስቃይ የተሞላበት ነው። እኔ ከሱ ለማምለጥ መታገሌ ለሱ የፍቅር ልፊያ ስለመሰለው በጣም ደስ ብሎታል። ከዛ ቀን በኋላ እሱ በፈለገ ሰዓት ሁልጊዜም ያለምንም ርህራሄ ያስገድደኛል። በአሁኑ የመጀመሪያው ስህተት እንዳይፈጠር የእርግዝና መከላከያ እጠቀማለሁ። አሁን ተስፋ ከመቁረጥ የተነሳ እነሱ የሚያጨሱትን ሺሻ አብሬ እያንደቀደቅኩ ነው። ጫትም መቃም ጀምሬያለሁ። ብቻ ምን አለፋችሁ ከዚህ በኋላ ለሰው ልጅ ርህራሄ እንደማይኖረኝ እርግጠኛ ነኝ። የውስጤን ተናግሬ ተንፈስ የምለው ከመሰረት ጋር ስሆን ነበር። ግን መሰረት ስራ ተገኝቶላት ሄደች። ከዚህ በኋላ እኔ ስራ አልፈልግም፣ እዚሁ መኖር ነው የምፈልገው። ዛሬ ከውጭ የሚመጣ አንድ ሰው እንቀበላለን።
እናም ደና ደና የምትላቸውን ሴቶች መርጠህ እንዲዘጋጁ አድርግ በማለት ለተላላኪው ትእዛዝ ሰጠው። እስከ ዛሬ ይህን ስራ እንደሚሰሩ አላውቅም ነበር። ስራ ተገኝቶላችኋል እየተባሉ የሚወሰዱት ሴቶች የቡና ቤት ሰራተኛ ለማድረግ ነው። እንደ ዛሬው አንዳንድ ባለሀብቶች ሲመጡ ደግሞ ሴቶች ተመርጠው ይሸጣሉ። መሰረትን አስታወስኳት። ስለ ቤተሰቧ ነግራኛለች። ባለትዳርና የልጅ እናት ናት። ኑሮን ለማሸነፍ ነው ወደዚህ የመጣችው። ግን የገጠማት ነገር ከባድ ነው። ከተመረጡት ሴቶች መሃል የኔነሽ ትገኝበታለች። በራሷ ፍላጎት ነው የተመረጠችው። እኛ የምንቅምበትና የምናጭስበት ክፍል ከወትሮ በተለየ ተጸድቷል። ሰውየውን በመጠባበቅ ላይ ነን። አይደርስ የለምና የሰውየው መምጫ ደረሰ። ሁለት ሰዎችን አስከትሎ ወደ ውስጥ ገባ። በአክብሮት ሰላምታ ሰጡት። እኔና አንዲት የተመረጠች ወጣት ሻይ ቡና ማቅረብ ጀመርን። ሰውየው 50ዎቹ ዕድሜ ላይ ነው፣ ግን እርጅናው እንዳይታወቅበት ሽበቱን በቀለም አጥፍቶታል። ስፖርት እንደሚሰራ ያስታውቃል። ሳየው ደንግጫለሁ፣ ግን ለምን እንደደነገጥኩ አላውቅም። የማውቀው ያክል እየተሰማኝ ነው። እሱም ቢሆን ከመጣ ሰዓት አንስቶ እኔን የሚያየው። እሱ ሲያየኝ ሰውየው በቅናት ያጉረጠርጣል። ሻይ ቡና እያሉ ከተጨዋወቱ በኋላ የተመረጡት ሴቶች ተጠሩ። ተደርድረው ከሰውየው ፊት ለፊት ቆሙ። ልክ እንደ ገበያ ሽያጭ እንዲሽከረከሩ ተነገራቸው። ምን አይነት ዓለም ውስጥ ነው ያለሁት አልኩኝ። ሰው እንደ ከብት ተመርጦ እየተገዛ ነው። የእነዚህ ሴቶች የመጨረሻ ዕድል ምን ይሆን? ለነገሩ እንጃ፣ ተስፋ የቆረጡ ናቸው። ሴቶቹ ለመመረጥ ቢሽከረከሩም ሰውየው ግን አልተመቹትም። ጣቱን ወደ እኔ ቀስሮ ወደፊት እንድቀርብ ጠራኝ። ቶሎ ብዬ አለቃዬን አየሁት። እንደተናደደ ከፊቱ ያስታውቃል። ግን ደግሞ ይህን ሀብታም ሰው ማባረር አይፈልግም። ወደፊት ቀረብ በይ በማለት አዘዘኝ። እኔም ፊት ለፊቱ ቆምኩኝ። በፈገግታ እያየኝ ነው። በዚህ ቅጽበት ሐሳቤን ቀየርኩ። ከዚህ ሰውዬ ጋር ብሄድ ምናልባት አዲስ ነገር አያለው አልኩኝ። እንዲመርጠኝ በውስጤ ጸለይኩ። ጸሎቴ ተሰምቶ ለመመረጥ በቃው። አለቃዬ እኔን ላለማጣት ዋጋዬን ከፍ አደረገው። ሰውየው ግን እኔን ለመውሰድ ስለፈለገ እከፍላለሁ አለ። በከፍተኛ ገንዘብ ተሸጥኩ። ከዚህ በኋላ አለቃዬ አዲሱ ባለ ሀብት ነው። ተዘጋጂ፣ መሄድ አለብን አለኝ። ይህኔ የቀድሞ አለቃዬ አንዴ ላናግርሽ ብሎ ወደ ክፍሉ ይዞኝ ገባ። አንቺ እንድትሄጂ አልፈልግም። ለአሁኑ አብረሽ ሂጂና በሆነ መንገድ ጠፍተሽ ተመልሰሽ ነይ አለኝ። አሁን እኔ በሱ ቁጥጥር አይደለሁም። ስለዚህ የፈለግኩትን ነገር መናገርና ማድረግ እችላለሁ። አላደርገውም። ከዚህ በኋላ ያንተን የሚኮሰኩስ ገላ አቅፌ መተኛት አልፈልግም አልኩት። በጣም ተናደደ። ሊመታኝም ቃቶት ነበር፣ ግን እጮኻለሁ ስለው አቆመ። እስከ ዛሬ ቆዳሽን አለስልሰሽ ከኔ ጋር ነበርሽ። አሁን ግን ትክክለኛውን ጸባይሽን አሳይሽኝ። ሰይጣን ራሱ ካንቺ ይሻላል አለኝ። ምንም ቢል በዚህ ሰዓት እሱ ጋር መሆን አልፈልግም። ተዘገጃጅቼ ከሰውየው ጋር ከቤት ወጣሁ። በር ላይ ቆሞ በቅናት ይበግናል። ዞር ብዬ ፈገግ አልኩኝ። ይህን ያደረግኩት እሱን ለማናደድ ነው። ከግቢ ስንወጣ ፊት ለፊት መኪና ቆሟል። በዚህ መኪና ነው የምንሄደው አልኩኝ በውስጤ። መኪናው በጣም ያምራል። ውድ እንደሆነ እንዲሁ አይቶ መገመት ይቻላል። አሁን ደግሞ አዲስ ሕይወት ልጀምር እየሄድኩ ነው። ከመጣሁበት ሕይወት መንገድ የባሰ ነገር እንጂ የተሻለ እንደማይገጥመኝ አውቃለሁ። ይሁን፣ የመጣውን ሁሉ እጋፈጣለሁ። ለመልካሞች መልካም፣ ለክፉዎች ደግሞ ሰይጣን እየሆንኩ መኖሬን እቀጥላለሁ። መኪና ውስጥ ገብተን መንገድ ጀመርን። ሰውየው እጁን ዘርግቶ ብርሃኑ እባላለሁ አለኝ። ይህን ስም በጣም ነው የምጠላው። እኔ ብቻ ሳልሆን እናቴም በጠዋት መንገዷ ላይ ብርሃኑ የሚባል ሰው ካጋጠማት ወደ ቤቷ ትመለሳለች እንጂ ወደ ጉዳዩ አትሄድም። ብርሃኑ የሚባሉ ሰዎች ሰይጣኖች ናቸው ትላለች። እናም አሁን ብርሃኑ ብሎ ስሙን ሲነግረኝ ከሰይጣን ጋር ጦርነት ልጀምር እንደሆነ ውስጤ አምኖ ተቀብሏል። ላልጠፋ ስም ለምን ብርሃኑ ሆነ ስምህ አልኩት። በንግግሬ ተገርሟል። ብርሃኑ የሚባል ሰው አስከፍቶሻል ማለት ነው አለኝ። ከማስከፋት በላይ አሁን እዚህ ቦታ እንድገኝ ምክንያት የሆነኝ ብርሃኑ የሚባል ሰው ነው። አዎ፣ ወላጅ አባቴ ብርሃኑ ይባላል። አላቀውም።
ግን በሱ ምክንያት የኔም የእናቴም ሕይወት ተበላሽቷል
አልኩት። ስለ ወላጅ አባቴ ማውራት አልፈልግም፣ ምክንያቱም ውስጤ በንዴት ይከስላል። ፊት ለፊት የተቀመጠው ብርሃኑ ደግሞ ስለ አባቴ እንድነግረው እየገፋፋኝ ነው። ስለሱ ማውራት አልፈልግም አልኩት። ከዛም የኔን ስም ነገርኩት።
ትንገስ እባላለሁ። የቀለም ትምህርት አልተማርኩም። ስሜን መጻፍ አልችልም። ምንም አልተማርኩም፣ ግን ሕይወት ያስተማረችኝ ብዙ ነገር አለ
በማለት ስለ ራሴ ነገርኩት። ግን የተማርሽ ነው የምትመስዪው። በጣም ፈጣንና በራስ መተማመን አለሽ። ይሄ በራስ መተማመን በድፍረት የመጣ መሆኑን አላውቅም። አለማወቅና ተስፋ መቁረጥ አብረው ሲዋሃዱ በራስ መተማመን ይመስላሉ። ትምህርት እንድትማሪና የራስሽ የሆነ ስራ እንዲኖርሽ አደርጋለሁ። ከዚህ በኋላ አንቺ የኔ ኃላፊነት ነሽ። ገና እንዳየሁሽ ነው መላ ሰውነቴ የደነገጠው። ስለዚህ ጥሩ ህይወት እንኖራለን
አለኝ። እንዳወራሩ ከሆነ ጥሩ ሰው ይመስላል፣ ግን ሰውን በአንድ ቀን መገመት ከባድ ነው።
ወደ አንድ ኮንዶሚኒየም ቤት ይዞኝ ገባ። የተሟላ ዕቃ ያለው ቤት ነው። ከዚህ በኋላ ይሄ ቤት ያንቺ ነው። እስረኛም አይደለሽም። የፈለግሽው ቦታ መሄድና የፈለግሽውን ነገር ማድረግ ትችያለሽ። ግን አሁን አንድ የምትፈርሚው ነገር አለ
አለኝ። ወረቀቱን አቀበለኝ። ወረቀቱና እኔ ተፋጠጥን። በአማርኛ እንደተጻፈ አውቃለሁ፣ ግን ምን እንደሚል አላውቅም። ማንበብ እንደማልችል ነግሬሃለሁ አልኩት። ወረቀቱን ተቀብሎ አነበበው። ወረቀቱ ላይ የተጻፈው የጋብቻ ውል ነው። ይህን ወረቀት ከፈረምኩ በኋላ ባለትዳር እሆናለሁ። ሆንኩ አልሆንኩ ለእኔ ልዩነት የለውም። እንደ ከብት ገበያ ላይ ቆሜ የተሸጥኩ ሴት ነኝ። ስለዚህ የታዘዝኩትን አደርጋለሁ። ወረቀቱን ተቀብዬ ፈረምኩኝ። በፊርማ ብቻ አልጨረስንም። ከኪሱ ውድ የሆነ ቀለበት አውጥቶ ጣቴ ላይ አስገባው።
ያንቺ አይነት ንጹህና ግልጽ እንዲሁም ልቤን የምታስደነግጥ ሴት ስፈልግ ነው የቆየሁት። አሁን በስተመጨረሻ ተሳክቶልኛል
በማለት ግንባሬን ሳመኝ። እስካሁን አላገባህም እንዴ? አልኩት በግርምት።
አግብቻለሁ፣ ግን ልጅ ሊኖረኝ አልቻለም። ባለቤቴ መውለድ አትችልም። ስለዚህ ከአንቺ ጋር ይኖረኛል
አለ። ልጅ የሚለውን ነገር እንዳታስበው፣ እኔ እናት መሆን አልችልም። ገና ልጅ እኮ ነኝ። በዛ ላይ ደግሞ ልጄ በእኔ ኃጢአት እንዲቀጣ አልፈልግም አልኩት።
አሁን ፈገግታው ጠፋ። አሁን ፈገግታው ጠፋ። ልጅ ትወልጂልኛለሽ። ማሳደግ ካልፈለግሽ ልጁን ወስጄ ከሚስቴ ጋር አሳድገዋለሁ
አለኝ። እሱን ሲሆን እናየዋለን በማለት ዝም አልኩኝ።
ለዛሬ ተጣጥበሽ አረፍ በይ። ከፈለግሽኝ በዚህ ስልክ ደውይልኝ። አረንጓዴውን ሁለት ጊዜ ስትነኪው ወደ እኔ ይደውላል
በማለት ትንሽ ስልክ ሰጠኝ። ከዛም ወጥቶ ሄደ። ጣቴን አገላብጬ አየሁት። ምንም ነገር ከመፈጠሩ በፊት ይሄ ቀለበት ጣቴ ላይ ሆኖ ቢሆን ብዬ ተመኘው። ግን ሁሉም ነገር ሆኗል። የሆነው አለመሆን አይችልም። ተጣጥቤ አልጋው ላይ ተኛው። አሁን እዚህ ቤት ውስጥ ብቻዬን ነኝ። ባለትዳርም ሆኛለሁ።
እና ይሄ ለኔ ጥሩ ነው ወይስ አይደለም በማለት ራሴን ጠየቅኩት። ግን ጥሩ ይሁን መጥፎ አላውቅም። እኔ መጥፎና ፈተና የተላመድኩኝ ሴት ነኝ። ስለዚህ ሁሉም ነገር ፈተና ወይም መጥፎ ነው የሚመስለኝ። ወደ ማታ አካባቢ የቤት አስቤዛ ላከልኝ። እሷ ለመምጣቱ ደስ ብሎኛል፣ ግን ደግሞ መጠጥ አላከልኝም። ጫትና ሺሻም እፈልጋለሁ። እሱ እንዳሳየኝ ስልኩን አንስቼ ደወልኩለት። በአንድ ጥሪ ነው ያነሳልኝ። የላኩልሽ ደረሰሽ ብሎ ጠየቀኝ። እኔም የጎደለ ነገር አለ በማለት መጠጥ፣ ጫትና የሚጨስ ነገር ሲጋራ ወይም ሺሻ እንደሚያስፈልገኝ ነገርኩት። ስለዚህ ነገር ነገ እናወራበታለን፣ ለዛሬ እኔ አልመጣም በማለት ስልኩን ዘጋው። እንዴት ነው እንቅልፍ የሚይዘኝ? ቢያንስ መጠጣት ይኖርብኛል። ወጥቼ መግዛት እችል ነበር፣ ግን ገንዘብ የለኝም። የሚሆነው አይታወቅም። ወጥቼ ዞር ዞር ልበል በማለት ከቤት ወጣው። እንደወጣው ከጎን ያለ ቤት ውስጥ ሙዚቃ እየሰማው ነው። ሙዚቃ ብቻ ሳይሆን የሰውም ድምፅ አለ። በድፍረት በሩን አንኳኳሁት፣ ግን ሙዚቃው አላሰማቸውም። በሩን በኃይል አንኳኳሁት። ሙዚቃው ተዘጋ። ከዛም በሩ ተከፈተ። አንድ ሸበላ ወንድ ፊት ለፊቴ ቆመ። ለተወሰነ ሰከንድ ፈዝዤ እያየሁት ነው። አቤት፣ ምንድን ነው አለኝ። እኔም ወደ ራሴ ተመልሼ ከጎን ያለው ቤት ነው ያለሁት፣ ገና ዛሬ ነው የገባሁትና አንድ ነገር እንድትተባበረኝ ፈልጌ ነው አልኩት። እሱም በመሰላቸት ምን ልተባበርሽ አለኝ። አይኔን በጨው አጥቤ ብር አበድረኝ አልኩት። ድፍረቴ ለራሴ ራሱ ይገርመኛል። እሱ ራሱ በውስጡ ምን አይነት ደፋር ናት እያለ ይሆናል። ይቅርታ ብር የለኝም በማለት በሩን ሊዘጋው ሲል
እሺ የሚጠጣ አልኮል ነገር የለህም ወይም ደግሞ ሲጋራ
አልኩት። በጣም ተሰላችቷል። ወደ ውስጥ ገብቶ አንድ ቢራ መጣ። ተቀበልኩትና
አትጨምረኝም
አልኩት። በጣም ስለተናደደ የለኝም፣ አንድ ካልፈለግሽ እሱንም አምጪው ሲለኝ ወደ ኋላ አፈገፈግኩ። እሱም በሩን ፊቴ ላይ ጠረቀመው። ይሄ ድርጊቴ አይደለም ማናደድ ያስደበድበኝ ነበር፣ ግን ልጁ ትዕግስተኛ ስለሆነ ነው። የሰጠኝን አንድ ቢራ ከፍቼ ባንዴ ጨለጥኩት። ባልነካካ ይሻለኝ ነበር። እንዴት ነው ዛሬን የማድረው እያልኩ ያለ በሩ ተንኳኳ። በሩን ስከፍተው አንድ ቢራ የሰጠኝና ሌላ ጎረምሳ በር ላይ ቆመዋል። ያኛው ወጣት የውስኪ ጠርሙስ ይዟል። በስካር እየተንገዳገደ ነው። ቢራ የሰጠኝ ወጣት መምጣት እንዳልፈለገ ያስታውቃል። ይሄኛው ግን አዲሷ ጎረቤታችን እንግባ በማለት ጠየቀኝ። ውስኪውን ሳየው ምራቄን ዋጥኩ። ለውስኪው ስላስገቧቸው እንደገቡ ሶፋው ላይ ቁጭ በማለት ልክ እንደ ቤታቸው እግራቸውን ጠረጴዛ ላይ ሰቀሉ። ይሄ ነፃነታቸው ተመችቶኛል። ብርጭቆ ይዤ በመሄድ ለሶስታችንም ቀዳው። ራሴ ያቀረብኩት መጠጥ ይመስል እየቀዳው ገለብጣለሁ። ሞቅ ካለው ወጣት ጋር ተስማምተናል። ይሄኛው ግን ድርጊቴን በግርምት ይከታተላል። ሙዚቃውን ከአፍ እስከ ገደፍ ለቀቅ ነው። ካወቅኳቸው 2 ሰዓት እንኳን አልሞላኝም። እኔ ግን ዓመት እንደማውቃቸው በነፃነት እየጠጣው ጨፍራለሁ።
እኔ እንዳልካቸው እባላለሁ። ይሄ ፊቱን ዘፍዝፎ የተቀመጠው ፍቃዱ ይባላል
አለኝ። ስካር በያዘው አንደበቱ እየተኮላተፈ። እንዳልካቸው እዛው ሶፋ ላይ እንዳለ እንቅልፉን መለጠጥ ጀመረ። እኔና ፍቃዱ ግን ተፋጠን ቁጭ ብለናል። ይህን ሁሉ ጠጥቼ አለመስከሬ ሳይገርመው አልቀረም። ዝምታው በጣም ይጨንቃል። እኔ ደግሞ እንደዚህ አይነት ልጉም የሆነ ሰው ያናድደኛል።
አቶ ፍቃዱ ጓደኛህን ይዘህ መሄድ ትችላለህ
አልኩት። አቶ መባሉ ይሁን ወይም ደግሞ ጓደኛህን ይዘህ ሂድ ማለቴ ባላውቅም ከሁለት አንደኛው አነጋገሬ ሳያናድደው አልቀረም። ስርዓት ከሌላትና ደደብ ከሆነች ሴት ጋር ቁጭ ብሎ ከመታየት ከዚህ መውጣት ይሻላል በማለት ከተቀመጠበት ተነሳ። ደደብና ስርዓት የሌላት ያላት ሴት እኔ ነኝ። በጣም ተናደድኩ። ደደብ ማለቱን ካለመማሬ ጋር እያያዝኩት፣ ስርዓት የሌላት የሚለውን ደግሞ ከባዶ ድፍረቴ ጋር አገናኝቼዋለሁ። ይሄ ሰው ቁጭ ብሎ ሲያጤነኝ የቆየው ይሄን ለመናገር ነው።
ቤቴን አንኳኩታችሁ የመጣችሁት እናንተ ናችሁ። ከቤቴ እንድትወጡ ነው የጠየቅኳችሁ
አልኩት። አስተያየቱ በጣም ያሳቅቃል። በትዝብትና በንቀት ነው የሚያየኝ። በሩን ከፍቼ ያስወጧቸው። ማንም ይሁን ማን በንግግሩም ይሁን በትዝብት አነጋገሩ ሊሰብረኝ አይችልም። ድጋሚ እንደዚህ የሚያደርግ ከሆነ እሱንም እጎዳዋለሁ። አስፈላጊ ከሆነ ልገለውም እችላለሁ በማለት ለራሴ አወራው። የተናገርኩትን ትንሽ ቆይቼ ሳስበው የሆነ በሽታ እንዳለብኝ ይሰማኛል። ራሴን ለመከላከል ያጠርኩት የሽቦ እሾህ ራሴን እየወጋኝ ነው። በነጋታው ጠዋት ብርሃኑ ወደ ቤት መጣ። ገና ካልጋ ያልተነሳውም ነበር። ደህና አደርሽ በማለት የአልጋው ጫፍ ላይ ቁጭ አለ። የለበስኩት ስስ ፒጃማ ስለሆነ ጡቶቼንና ጭኔን በከፊል ያሳያል። የብርሃኑ አይኖች መነሳት አልቻሉም። የሱን መጎምጀት ሳይ እኔም እየተቅበጠበጥኩ ጭኔ ላይ ያለውን ልብስ በደንብ ከፍ በማድረግ ፓንቴን አሳየሁት። አሁን ሰውነቱ በሙቀት እየጋለ ነው። ወደሱ በደንብ ተጠግቼ መነካካት ጀመርኩ። ክብር፣ ተስፋና መልካምነት የተላበሰችውና ለመጥፋት የምታዘግመው ውስጤ ላይ ያለችው እኔ ተይ አታድርጊው እያለች ልታስቆመኝ ትሞክራለች። ግን ደግሞ ተስፋ በመቁረጥ በተንኮልና በሰይጣናዊ ድርጊት የገዘፈችው እኔ አሸነፈች። የብርሃኑን ከንፈር በሚጣፍጠው መርዝ ከንፈሬ ነደፍኩት። ከዚህ በኋላ ከኔ መራቅ አይችልም። የጠየቅኩትን ሁሉ ያደርጋል። በከንፈሬ ብቻ ሳይሆን እርቃኔን በመሆን ሴትነቴንም እንዲቋደስ አደረግኩት።
በጠዋቱ በጣም ደስተኛ አደረግኩት። እየደጋገመ በሕይወቴ አልጋ ላይ እንደዚህ ደስተኛ ሆኜ አላውቅም አለ። ተቃቅፈን አልጋ ላይ እንዳለን በሩ ተንኳኳ። ተነስቼ ወደ በሩ ሄድኩኝ። በዚህ ማለዳ ማን ሊሆን ይችላል? በሩን ከፈትኩት። ትላንት ማታ የመጡት ጎረቤቶቼ ናቸው። እንዳልካቸው ጸጉሩን እያፍተለተለ ማታ እንደረበሽኩሽ አውቃለሁ፣ እባክሽ ይቅርታ አድርጊልኝ አለ። እኔ እሱ ያደረገው ነገር አላስቀየመኝም። ይቅርታ እንዲጠይቀኝ የፈለግኩት ጓደኛው ፍቃዱ ነው። የተናገረኝ ነገር በጣም እንዲሰማኝ አድርጎኛል። እሱ ግን ምንም እንዳልተፈጠረ ቆሟል። በዚህ ጠዋት የመጣው ማን ነው በማለት ብርሃኑ ወደ በሩ መጣ። እንዳልካቸው ደንግጦ መንተባተብ ጀመረ። ፍቃዱ ግን የማታውን አስተያየቱን ደገመው። በንቀትና በትዝብት እያየኝ ነው።
ጎረቤቶቼ ናቸው፣ ምን እንደፈለጉ አላውቅም
በማለት አጋፈጥኳቸው። ይቅርታ ቤት ተሳስተን ነው በማለት ፍቃዱ ጓደኛውን ይዞ ወደ ቤት አስገባው። ትላንት ማታ ረበሹሽ እንዴ በማለት በመጠራጠር ጠየቀኝ። እኔ ግን እንደማላቃቸውና ማታ ማንም እንዳልረበሸ ነገርኩት። ብርሃኑ በቀን አንዴ ወደ ቤት እየመጣ ከኔ ጋር ፍቅር ይሰራል። እኔ ደግሞ ከነፍቃዱ ጋር መጠጣት ሱስ ሆኖብኛል። መጠጥ ይዤ ወደ እነሱ ቤት ሄዳለሁ ወይም እነሱ ይመጣሉ። እንዳልካቸው ጋር በደንብ ተግባብተናል። እንጠጣለን፣ እንጨፍራለን። ፍቃዱ ደግሞ በዛ ደባሪ አስተያየቱ እያየኝ ይቆያል። ግን አንድ የተረዳሁት ነገር አለ። ፍቃዱ በሚያስጠላ አስተያየቱ ቢያየኝም ያን ያክል አይጠላኝም። እንዲያውም እኔን ሳያይ ካደረ እንደ ቡና ሱስ የሚያዛጋው ነው የሚመስለኝ። ከስራ ሲመለሱ የኔን በር ለማንኳኳት እረፍት እንኳን የላቸውም። በእንዳልካቸው ተገፋፍቶ የመጣ ለማስመሰል ይሞክራል። ግን እንደዛ አይደለም። አንድ ምሽት ላይ እነሱ ሲቀሩብኝ እኔ ራሴ መጠጥ ይዤ ወደ እነሱ ሄድኩኝ። በሩን የከፈተልኝ ፍቃዱ ነው። ወደ ውስጥ ስገባ እንዳልካቸው የለም፣ ብቻውን መሆኑን ነገረኝ። አሁን ከዚህ ጋግርታም ጋር እንዴት ነው የምጠጣው እያልኩ አስባለሁ። ከእኔ ጋር መጠጣት ትፈልጊያለሽ ወይስ ወደ ቤትሽ ልትመለሺ ነው? በማለት ጠየቀኝ። ካንተ ጋር አልጠጣም ማለት ስለከበደኝ እሺ እንጠጣ በማለት ተስማማው። በዝምታ እየጠጣን ነው። የተከፈተው ሙዚቃ እንቅልፍ ያስመጣል። ከእንዳልካቸው ጋር ቢሆን እስካሁን በጭፈራ እያበድን ነበር። ዝምታውን ለመስበር ይሁን ወይም ደግሞ ስለ እኔ የግል ሕይወት ማወቅ አጓግቶት ባላውቅም ከተጋባችሁ ቆይታችኋል? በማለት ጠየቀኝ። ብርሃኑ ባሌ እንደሆነ የነገርኩት ባለፈው ነው። ስነግረው ባለትዳር እኮ አትመስይም ብሎኝ ነበር። እኔም የጣቴን ቀለበት እያሳየሁት የተከበርኩ ባለትዳር ነኝ ብየው ነበር። አሁን ስለ ትዳሬ ጠየቀኝ። እኔም የተጋባ ነው እዚህ ቤት የገባውበት ቀን እንደሆነ ነገርኩት። ከዛም ሌላ ጥያቄ አስከተለ። ፈልገሽ ነው ያገባሽው በማለት ጠየቀኝ። የኔ መልስ ግራ የሚያጋባ ነበር። እኔ እንጃ ብዬ መለስኩለት። አንገቱን አቀረቀረ። ነፍሷም ስጋዋም የደከመ ማረፊያ ያጣች ቢራቢሮ በማለት ያልገባኝን አረፍተ ነገር ተናገረ። ምን ማለት ነው ብዬ ጠየቅኩት። እሱም ፈገግ በማለት ራስሽ ያጠርሽው እሾህ ራስሽን እየወጋሽ ነው እንጂ እንደምታሳዩን ያን ያክል ክፉ አይደለሽም በማለት ድጋሚ ሌላ ነገር ተናገረ። አሁን የተናገረው ግን እኔ ራሴ የማስበው ነው። ራሴን ለመከላከል ዙሪያዬን ያጠርኩት ራሴን እየጎዳኝ ነው። ሰዎች እንዳንጠገን አድርገው ይሰብሩናል። እኛ ደግሞ ድጋሚ ላለመሰበር ዙሪያችንን ሸፍጥ በማስያዝ እሾህ እናጥረዋለን። ግን ሰዎችን ከሚከላከለው በላይ እኛን የሚወጋን ይበልጣል። ተሰብረሻል፣ ውስጥሽ ላይ ትንሽም እንኳን የተስፋ ጭላንጭል የለም በማለት በጣም ታሳዝኛለሽ አለኝ። አሁን ቁስሌን እየነካካው ነው። መጠጡን ጭልጥ አድርጌ የጠጣሁት በጉሮሮዬ ሲወርድ ስለት የሰነጠቀኝ ያክል ነው የሚሰማኝ። አዎ ተስፋ የሚባል ነገር ውስጤ ላይ የለም። ብቻዬን አየር ላይ ክንፌን እያርገበገብኩ ሊደግፈኝ የሚችል ሰው ስፈልግ ነበር። ግን ያረፍኩበት ሁሉ እንደ ሾህ ይወጋኛል። አሁን ክንፌ ተሰብሮ የምጠባበቀው የሰራኝ እስኪያሳርፈኝ ድረስ ነው አልኩት። አነጋገሬ ልቡን ሳይነካው አልቀረም። ወደ እኔ ጠጋ በማለት እጄን ያዘኝ። በጥልቀት እየተመለከተኝ ነው። እንደዚህ ውስጤን ገልጦ የሚያየኝ ሰው አግኝቼ አላውቅም። ውስጤ ላይ ያለው ስሜት እንድሰማው እየገፋኝ ነው። ግን ደግሞ ፈራው።
ይሄ የሐዘኔታ አስተያየት ወደ ንቀትና ወደ ጥላቻ ቢቀየርስ አልኩኝ። ግን ልሳመውና ይለይልኝ። ከመቼ ጀምሮ ነው መፍራት የጀመርኩት? በማለት ራሴን ካበረታታው በኋላ ሳምኩት። ከንፈራችን ተጣብቋል። አይኔን ገልጬ አየሁት። እሱም እያየኝ ነው። ለመጀመሪያ ጊዜ ደስ የሚል ስሜት ተሰማኝ። ግን እዚህ ስሜት ውስጥ መቆየት አልፈልግም። ለእኔ ጥሩ ስሜትና ደስታ አልተፈቀደልኝም። ከተቀመጥኩበት በመነሳት ቆምኩኝ።
በጣም ይቅርታ፣ መጠጡ አናቴ ላይ ሳይወጣ አይቀርም
አልኩት። እሱም ተነስቶ ቆመ። ደህና ደሪ በማለት አላውቀው ይመስል በሩን ባይኑ አመለከተኝ። ቶሎ ብዬ ከቤት ወጣሁ። ቤቴ ውስጥ ገብቼ መንጎራደድ ጀመርኩ። ከሱ ጋር መሳሳም ከሌሎች ወንዶች በምን ይለያል? ለምን እንደዚህ ተርበተበትኩ? በማለት ራሴን ጠየቅኩ። ግን መልስ አላገኘሁለትም። ወዲያው ለብርሃኑ ደውዬ ዛሬ አብረኸኝ እንድታድር እፈልጋለሁ አልኩት። ምናልባት እሱን ሳይ ወደ ነበርኩበት ማንነት እመለሳለሁ። እኔ ተስፋ የሌለኝ ሀፍረተ ቢስ ሴት ነኝ። ከዛ በተጨማሪ ደግሞ እጄ በደም የተጨማለቀ ነፍሰ ገዳይ ነኝ። ስለዚህ ሌላ ንጹህ ሰው ማቆሸሽ የለብኝም። ብርሃኑ ብዙም ሳይቆይ መጣ። እንዳሰብኩትም እሱን ሳየው ወደ ትክክለኛዋ ነው የተመለስኩ። ከዛ ቀን በኋላ እንዳልካቸው ተመልሶ ስለመጣ እኔና ፍቃዱ ብቻችንን የምናወራበት ክፍተት አላገኘንም። እንደተለመደው በዝምታ መተያየት ሆነ። ሳየው የሚሰማኝ ስሜት በጣም የተለየ ስለሆነ ይከብደኛል። አንድ ቀን ሱቅ አንዳንድ ዕቃ ገዝቼ ስመለስ ኮሪደሩ ላይ ተገናኘን። ደህና አደርሽ በማለት እንደ ሩቅ ሰው እጁን ለሰላምታ ዘረጋልኝ። እኔም ሰላም አልኩት። ሰውነቴን አንዳች ነገር ነዘረኝ። ቀና ብዬ አይኖቹን አየኋቸው። አይኖቹ ላይ የማየው ነገር ውስጤን እየረበሸው ነው። ደግሞ ፈገግ ይላል። ባንዴ ጭንቅላቴ ውስጥ አንዳች የማይቻል ሐሳብ ተሰነቀረ። ከፍቃዱ ጋር እየተሳሳምኩ ፍቅር ስሰራ አሰብኩት። ወዲያው መልሼ አይሆንም፣ ይሄ ሰይጣናዊ ሐሳብ ነው አልኩኝ። በውስጤ የተናገርኩ መስሎኝ ነበር፣ ግን ጮክ ብዬ ነው የተናገርኩት። ደህና ነሽ በማለት አጥብቆ ሲጠይቀኝ ራሴን ስቼ ወደቅኩኝ። ይሄ ሰው ያጠርኩትን አጥር ጥሶ እየገባ ነው። ልቤን ሊቆጣጠር እየሞከረ ነው። በጭራሽ እንደዛ አይሆንም። ስነቃ ቤት ውስጥ ነኝ። ከጎኔ ብርሃኑ ቁጭ ብሏል። ፊት ለፊት ደግሞ የብርሃኑ ዶክተር አለ። ፍቃዱ ደግሞ ቆሟል። ከተኛሁበት ቀና አልኩኝ።
ምን ሆኜ ነው
በማለት ብርሃኑን ጠየቅኩት። እሱም በደስታ ፈገግ አለ። ተነሽ ወደ ሆስፒታል መሄድ አለብን አለኝ። እኔ ግን ደህና ነኝ ብዬ ድርቅ አልኩኝ። ብርሃኑ ግን አምርሯል። ወደ ሆስፒታል ይዞኝ ሄደ። ብርሃኑን የሚያስደስት እኔን ደግሞ የሚያስደነግጥ ነገር ተፈጥሯል። እናት ልሆን ነው። እናት መሆን አልፈልግም በማለት ለብርሃኑ እያለቀስኩ ነገርኩት። እሱ የመሰለው የመጀመሪያዬ ስለሆነ የፈራው ነው። ግን እውነታው እኔ ብዙ ችግር ያለብኝ ሴት መሆኔ ነው። እኔ ነፍሰ ገዳይና ተስፋ የቆረጥኩ ሴት ነኝ። እንዴት ነው እናት ልሆን የምችለው? እሱ ግን በጣም ተደስቷል። ጽንሱን ማቋረጥ አልችልም። ይህን ዜና ከሰማ በኋላ መሬት አይንካሽ ነው የሚለኝ። ማርገዜን ካወቅኩ በኋላ ፍቃዱን መራቅ ጀመርኩ። እሱ ደግሞ ብርሃኑ ወጣ ባለ ቁጥር ወደ ቤት ይመጣል። እንዳረገዝኩ የሚያውቅ አልመሰለኝም ነበር፣ ግን ያውቃል። ይሄ ልጅ የውስጥሽን ማንነት የሚሞላልሽ ይመስለኛል። ስለዚህ አምላክሽን አመስግኝ አለኝ።
እኔ እናት መሆን አልችልም። አብረውኝ ያሉ ብዙ ነገሮች አሉ። እነዛ ነገሮች ልጄን ይጎዱታል
አልኩት። ምናልባት እነዛ ነገሮች በልጅሽ ድል ይነሱ ይሆናል። ለምንድን ነው በማታውቂው ነገ ተስፋ የምትቆርጪው? አለኝ። እኔ ነገዬን አውቀዋለሁ። የኔ ነገ በትላንትና የተወሰነ ነው። ፍቃዱ ምንም ቢል እኔ ግን አሁንም ተስፋ እንደቆረጥኩ ነኝ። ወደ እኔ ጠጋ በማለት ለልጅሽ ስትይ ከራስሽ ጋር ተነጋገሪ። እሱ ሲወለድ እናቱ ነሽ እንድትቆዩ ከአሁኑ መሰናክሎችሽን አጽጃቸው አለኝ። ይሄ ንግግሩ ለማይቀርልኝ እናትነት መዘጋጃ ሆኖኛል። ሌሊቱን ሙሉ ከራሴ ጋር ሳወራ ነበር። በኃጢአት አድፌያለሁ፣ ግን በንስሐ መታጠብ እችላለሁ። ልጄን ካሳደግኩ በኋላ እንጀራ አባቴ ላይ ለሰራሁት ወንጀል እጄን እሰጣለሁ። በቃ በዚህ መንገድ መቀጠል እችላለሁ። ግን ደግሞ ይህን እንዳደርግ ከጎኔ ሰው ያስፈልገኛል። ጠንካራና የሚረዳኝ ሰው፣ እኔን አይቶ ውስጤን የሚያነብ። ብርሃኑ ይህን ማድረግ አይችልም። ይህን ሊያደርግ የሚችለው ፍቃዱ ነው።
በጠዋት ተነስቼ የፍቃዱን በር አንኳኳው። ሲያየኝ ደነገጠ። ምነው የተፈጠረ ነገር አለ እንዴ? በማለት ጠየቀኝ። እኔም ወደ ውስጥ በመግባት ሳስበው ያደርኩትን ነገርኩት። እንዳሰብኩት እሱ አበረታታኝ። በምፈልገው ሁሉ ከጎኔ እንደሆነ ነገረኝ። ከዛ በኋላ ውስጤ ላይ ትንሽ ተስፋ እየፈነጠቀ ነው። ከብርሃኑ ይልቅ ከፍቃዱ ጋር የማሳልፈው ጊዜ ይበልጣል። እኔን ወደ ሕይወት ለመመለስ የቻለውን ሁሉ ያደርጋል። ፊደል እያስቆጠረኝ ነው። ወረቀት ላይ የሚሰፍረውን ፊደል ብቻ ሳይሆን የሕይወትንም ፊደል ከሱ እየተማርኩ ነው። አልፎ አልፎ በእግራችን walk እናደርጋለን። ካነበባቸው መጽሐፎች ይጠቅማታል ብሎ ካሰበው አንዱን ይተርክልኛል። ዛሬ ግን እኔ እሱን የማመሰግንበት ሰዓት ነው።
ለሁሉም ነገር አመሰግናለሁ። እኔ ባልችል እንኳን ልጄ ውለታን ይከፍልህ ይሆናል። አንተ በአጋጣሚም ሆነ በሌላ መንገድ ሕይወቴ ውስጥ ከገቡት ሰዎች ብቸኛው መልካሙና ጥሩ ሰው ነህ
አልኩት። ፊት ለፊቴ ቆሞ እጁን ሆዴ ላይ ጭኖ እኔ ላንቺና ለዚህ ሕፃን የምችለውን ለማድረግ ቃል ገባለሁ። ሁለታችሁም ደስተኛ እንድትሆኑና ጥሩ ሕይወት እንድትኖሩ ዓለምን ገለባብጥ ብባል እንኳን አደርገዋለሁ በማለት ከልቡ በመነጨ የደስታ ስሜት እጁን ካልተወለደው ሕፃን ላይ ጭኖ ቃል ገባ። ሳላስበው እምባዬ ፈሰሰ። አምላክ ሲፈጥረው ከማውቃቸው ሰዎች ሁሉ ለይቶ ነው የፈጠረው። ባያደርገው እንኳን ንግግሩ ብቻ በቂ ነው። እምባዬን በመጥረግ አንደበቴ ሊቆጣጠር ያልቻለውን ቃል ተናገርኩ።
አፈቅርሃለሁ
አልኩት። ከተናገርኩት በኋላ ደንግጫለሁ። ደስ በሚል ፈገግታ አተኩሮ እያየኝ ነው። እኔ ካንቺ በላይ ነው የማፈቅርሽ። ሙሉ አንቺነትሽን እወደዋለሁ። ከነስተትሽና ከነ ኃጢአትሽ አፈቅርሻለሁ። ምናልባት አሁን ስናስበው የማይሆን ይመስለን ይሆናል፣ ግን ደግሞ ጊዜ አለ። የሚያስተካክለውም የሚያበላሸውም ጊዜ የሚባለው ዳኛ ነው። ስለዚህ አይዞሽ፣ ሁሉም ነገር ይስተካከላል በማለት አጥብቆ አቀፈኝ። አሁን ላይ ስሜን ከመጽሐፍ አልፌ ታሪኬን እየጻፍኩ ነው። በእርግጥ ጽሑፌን ለማንበብ ትዕግስት ያስፈልጋል። መስመራቸውን ያልጠበቁ ፊደላት መስመራቸውን ስተው ከፍና ዝቅ እያሉ ተሰድረዋል። ዛሬ walk ስናደርግ አምልጦኝ የተናገርኩትንና እሱም የሚሰማውን ስሜት የተናገረውን መጻፍ ጀመርኩ። ስለሱ ስጽፍ ሰውነቴ በላብ ይዘፈቃል፣ ወሲብ ያምረኛል። ከሱ ጋር ጥሩ ያልጋ ፍቅር እፈልጋለሁ፣ ግን ደግሞ እፈራለሁ። ብርሃኑም ልጁ እስኪወለድለት ጓጉቷል። እናት ለመሆን ተዘጋጀው። አሁን መውለጃዬ ተቃርቧል። ቤት ውስጥ እኔና ፍቃዱ ቁጭ ብለናል። ዛሬ ከጠዋት ጀምሮ ውስጤን ፍርሃት ፍርሃት እያለኝ ነው። በዛ ላይ ደግሞ ወገቤን አሞኛል።
ዛሬ ፍርሃት ፍርሃት እያለኝ ነው
አልኩት። ፍቃዱ እጄን በመያዝ አይዞሽ እኔ አብሬሻለሁ አለኝ። እስከዛሬ አስታውሻት የማላቃት እናቴን አስታወስኩ። እናቴ ምን ሆና ይሆን? ያኔ እኔን ሲያጡ ገለዋት ይሆን ወይስ ምን አድርገዋት ይሆን? ወይኔ እናቴ በእኔ ምክንያት መከራ እየተቀበልሽ ይሆናል እኮ አልኩኝ። ፍቃዱ እስኪ ስለ እናትሽና ስለመጣሽበት አካባቢ ንገሪኝ። ለምንድን ነው ከተወለድሽበት አካባቢ ርቀሽ ወደዚህ የመጣሽው? በማለት ጠየቀኝ። ፍቃዱ የሚያውቀው እዚህ አዲስ አበባ ውስጥ የገጠመኝን የህይወት ውጣ ውረድ ብቻ ነው። ዛሬ በጣም ስለጨነቀኝ ልነግረው ወሰንኩ። ግን መጀመሪያ ውሃ መጠጣት አለብኝ በማለት ውሃ ለመጠጣት ስነሳ የእንሽርት ውሃው ቷ ብሎ ፈሰሰ። ፍቃዱ ደንግጦ እያየኝ ነው። ወዲያው ምጡ አጣደፈኝ። መኪና ውስጥ አስገብቶ ወደ ሆስፒታል ከነፈ። የእንሽርት ውሃ ከፈሰሰ ምጥ ብዙም አይቆይም ይባላል። የኔ ግን ለብዙ ሰዓት ነው የቆየው። ፈጣሪ ለሰራው ኃጢአት በዚህ እየቀጣኝ ይሆን አልኩኝ። ከሰዓታት በኋላ ወለድኩ። የልጄን ድምፅ ስሰማ ተንሰቅስቄ አለቀስኩ። ሴት ልጅ ተገላግለሻል ሲለኝ ዶክተሩ ወይኔ ፈጣሪ ለምን ሴት ሰጠኸኝ አልኩኝ። ሴት ሁሉ እንደኔ መከራ የሚቀበል ነው ይመስለኝ። ልጄ የኔ ጣፋንታ እንዳይገጥማት ጸለይኩ። ደግሞ ቁርጥ እናቴን የምትመስለው። አራስ ልጅ ማን እንደሚመስል ብዙም አያስታውቅም ይባላል። የኔ ልጅ ግን እናቴን እንደምትመስል ግልጽ ነው። ፍቃዱ ወደ ተኛውበት አልጋ በመምጣት እንኳን ደስ አለሽ በማለት እጄን አጥብቆ ያዘኝ። ብርሃኑ ልጁን እቅፉ ውስጥ ሲያስገባት በደስታ ሲቃ ተናነቀው። ቁርጥ እሷን ትመስያለሽ፣ ፈጣሪ ሆይ እሷን ነው እኮ የምትመስለው አለ። እኔም ፈገግ በማለት እኔን እንኳን አትመስልም፣ ግን እናቴን የምትመስለው አልኩት። ብርሃኑ ግን እሷን የምትመስለው እያለ እያለቀሰ ነው።
የመጀመሪያ ልጁ ስለሆነች በጣም ደስ ብሎታል። ደስታው አናቱ ላይ ስለወጣ በዚህ ሰዓት ማንም ምንም ቢል አይሰማም። ከ2 ቀናት በኋላ ወደ ቤት ሄድን። ብርሃኑና ፍቃዱ የጎሪጥ ቢተያዩም ከኔ ጎን ግን አልራቁም። በተለይ ደግሞ ብርሃኑ ከልጁ መራቅ አልቻለም። በስስት ያያታል። አሁንም አንድ የሚገርመው ነገር አለ። ቁርጥ እሷን የምትመስለው ይላል። ይህን ንግግር እየደጋገመብኝ ስለሆነ ማን እንደምትመስል ጠየቅኩት። ፍቅርን በሚናገሩት አይኖቿ ወደ ጥላቻ ተቀይረዋል። በጣም አስፈሪ አስተያየት እያየችኝ ነበር። ካንተ ጋር መሆን አልፈልግም አለችኝ በማለት የልጁን እጅ ሳመ። ብርሃኑ ስለ መጀመሪያ ፍቅረኛው እያወራ ነው። ብርሃኑ የግብርና ቢሮ ኃላፊ በመሆን ወደማያውቀው የገጠር ቀበሌ ተላከ። ያደገው ከተማ ስለሆነ ገጠሩን ለመላመድ ከብዶት ነበር። ግን ከአንዲት የገጠር ቆንጆ ፍቅር ያዘው። የግብርና ግቢው ውስጥ አትክልት ከሚንከባከቡ ሰራተኞች መሃል ወጣቷና ቆንጆዋ ሴት እሷ ናት። ከእሷ ጋር ለመቀራረብ ብዙ ጊዜ ወስዶበታል። መጀመሪያ ላይ ኮስታራና ቁጡ ብትመስልም እየተግባባት ሲሄድ ግን በጣም ተጫዋችና ፈታ ያለች ሴት መሆኗን አወቀ። የሚገርመው እዛ ቢሮ እሱ ብቻ አልነበረም የወደዳት፣ ሌላ የግብርና ቢሮ ውስጥ የሚሰራ ሰራተኛ ወዷታል። ይህን ያወቀው ነገሩ ሁሉ ካለፈ በኋላ ነው። የብርሃኑና የቆንጆዋ ወጣት ግንኙነት እየተጠናከረ ሲሄድ የሚወዳት ሰው በቅናት አይኑ ደም ለበሰ። እሷ ፍቅር ይዟት ነበር። ከገበሬው አባቷ ጋር አስተዋወቀቻቸው። አባቷ ብርሃኑን እንዳዩት ወደዱት። ይህ ወጣት የተማረና ብዙ የሚያውቅ ነው፣ ስለዚህ ለልጄ ጥሩ ባል ይሆናል እያሉ ለሰው ያወራሉ። ያ ወሬ ደግሞ ብርሃኑ ጋር ይደርሳል። አባቷ እንደወደዱት ሲሰማ ለምን ሽማግሌ አልክም ይላታል። እሷ ግን ትንሽ ቆይ አለችው። እኔ ከዚህ በላይ መቆየት ይከብደኛል፣ እባክሽ ሚስቴ ሁኚና አብረን እንኑር አላት። እሷም ጉንጩ ላይ የተቸመቸመውን ጺም በእጇ እየዳበሰች ለትንሽ ጊዜ ታገሰኝ አለችው። ሁልጊዜም ከእሷ ጋር ሲቀመጥ ወንድነቱ ይፈታተነዋል። ለእሷ ሲል ሁሉንም ነገር ለመቋቋም እየሞከረ ነው። ያቺ ዕለት ግን እሷም የውስጧን ስሜት መቆጣጠር አልቻለችም። እዛው ቢሮ ውስጥ ፍቅር ሰሩ። የመጀመሪያም የመጨረሻም የፍቅር ጊዜያቸው ነበረች። የእነሱ ፍቅር መጠንከሩን ያወቀው የሥራ ባልደረባው አንድ ተንኮል ሸረበበት። በሳምንቱ ምሳ ሰዓት አካባቢ እዛ አብራ የምትሰራውን አሰለፈችን ላከበት። አሰለፈች ወደ ብርሃኑ ቢሮ በመግባት ከጎኑ ቁጭ አለች። ሁኔታዋ ከወትሮ ለየት ብሎባታል። አይኗን እያስለመለመች ትደባብሰዋለች። ብርሃኑ በጣም ስለተናደደ ከተቀመጠበት ተነስቶ በቃ ውጪ አላት። እሷ ግን አልሰማችውም። ደረቱ ላይ ተለጠፈች። የሸሚዙን ኮሌታ አጥብቃ ይዘዋለች። ምን እያደረገች እንደሆነ አልገባውም። እንደዚህ ስትሆን አይቷት አያውቅም። ልቀቂኝ እያለ ሲታገል ሊያገባት ከነገ ዛሬ ሽማግሌ ልላክ የሚላት ሴት ወደ ውስጥ ገባች። ተንኮለኛው የሥራ ባልደረባው ፍቅረኛሽ የሚያደርገውን በገዛ ዓይንሽ ብሎ ነው የላካት። ባየችው ነገር ደንግጣለች። ምንም ሳትነግረው እያለቀሰች በሩጫ ከቢሮ ወጣች። ብርሃኑ አሰለፈችን ገፍቶ በመጣል ፍቅረኛውን ተከተላት። እጇን ይዞ አስቆማት። ያየሽው ነገር እንደምታስቢው አይደለም፣ እኔ ካንቺ ውጭ ሌላ ሴት አልፈልግም በማለት ሊያሳምናት ሞከረ። እሷ ግን በሱ ተስፋ የቆረጠች ትመስላለች። ስላንተ ብዙ እየተወራ እኔ ግን አያደርገውም እያልኩ ነበር። ከራሴ በላይ አምኜህ ነበር፣ ግን አንተ እውነትም ልክስክስ ነህ አለችው። የተፈጠረው አለመግባባትና የእሷ ስድብ ተደማምረው በጥፊ እንዲመታት አደረገው። መቼም ቢሆን እጁን አያነሳብኝም የምትለው ሰው በሰው ፊት በጥፊ መታት። ከዚህ በኋላ ካንተ ጋር መሆን አልፈልግም አለችው። ለመጨረሻ ጊዜ ያኔ ነው ያያት። ያደረገው ነገር ስላናደደውና ስላሳፈረው ይቅርታ ለመጠየቅ እንኳን ወደ ቤቱ አልሄደም። በነጋታው ስራውን ለቆ ሄደ። እሷ ግን መጥቶ ይቅርታ ይጠይቀኛል እያለች እየጠበቀች ነበር። ብርሃኑ ስራውን ለቆ ከአባቱ ጋር የንግድ ስራ መስራት ጀመረ። ከዛ በኋላ ፍቅር ሳይሆን ብር ማሳደድ ጀመረ። በጣም ሀብታም ሆነ። ሚስትም አገባ። ግን ያገባት ሴት መውለድ አትችልም። ይህን የፍቅር ታሪኩን ሲነግረኝ ከእግሬ ጀምሮ መላ ሰውነቴ በረዶ ሲሰራ ይታወቀኛል። ይህን ታሪክ አውቀዋለሁ፣ በተደጋጋሚ ሰምቼዋለሁ።
ይቺ ሴት ማን ነው ስሟ በማለት ጠየቅኩት። ብርሃኑ በጉንጬ የሚፈሰውን እንባ ጠርጎ የፍቅረኛውን ስም ነገረኝ። ወይንሸት ትባላለች። እንደ ስሟ የወይንሸት ናት አለ። ይህኔ አንደበቴ ተሳሰረ። ይቺ ሴት የኔ እናት ናት። ይህ ሰው ማለትም የልጄ አባት ደግሞ ከልጅነቴ ጀምሮ እናቴ እያለቀሰች ስትነግረኝ የነበረው ብርሃኑ ነው። ልናገር ብፈልግም አንደበቴ ተያዘ። በምልክት ለመናገር እየሞከርኩ ነው። ብርሃኑ ወደ እኔ ጠጋ በማለት ምን ነው አመመሽ እንዴ አለኝ። እንደምንም አምጬ እኔ ልጅህ ነኝ አልኩት። ብርሃኑ ግራ ተጋብቶ እያየኝ ነው። ትንፋሽ ያጠረኝም መሰለኝ። ጉሮሮዬ በውሃ ጥም የደረቀም ይመስለኛል። ውሃ ቀድቶ አመጣልኝ። ጉሮሮዬ ላይ የተናነቀኝን ድንጋጤ በውሃ አወራረድኩት። አሁን ለመተንፈስ እየሞከርኩ ነው። ብርሃኑ ሆስፒታል እንሂድ እያለ እየጠየቀኝ ነው። እኔም በእንባ እየታጠብኩኝ እውነታውን ነገርኩት። እኔ የወይንሸት ልጅ ነኝ፣ አንተ ደግሞ አባቴ ነህ አልኩት። ሰውነቱ መንቀጥቀጥ ጀመረ። ሁሉንም ነገር ነገርኩት። እሱ እናቴን ጥሎ ባይሄድ ይሄ ሁሉ ባልተፈጠረ። ብርሃኑ እኔንም ሆነ ልጁን መጠጋት ፈራ። ተነስቶ ወደ ኋላ እያፈገፈገ ነው። በፍጥነት ቤቱን ጥሎ ወጣ። እኔም እንደሱ አምጬ የወለድኳትን ልጄን ማየት ፈራው። ስታድግ ለምትጠይቀኝ ጥያቄዎች ምንድን ነው መልሴ? እንዴት ብዬ ነው አይኗን የማየው? አለቀስኩ። ወደ ሰማይ አንጋጥጬ እባክህ ይህንን ውጥንቅጥ ቀይረው ብዬ አምላክን ተማጸንኩ። ግን ያው ነው የሆነው ሁሉ ሆኗል። ከዚህ ማምለጫ አንድ መንገድ አለ። የጀመርኩትን የሕይወት ታሪኬን አሁን የማደርገውን ሁሉ አሰፈርኩት። አንድ ነገር ይቀረኛል። ልጄን አደራ ለምሰጠው ሰው ደብዳቤ መጻፍ አለብኝ። ልጄ በጉልበቶቿ እየዳኸች እማዬ ስትል ማየት አልታደልኩም። ትምህርት ቤት ገብታ ስትመረቅ ባያት ደስ ይለኝ ነበር፣ ግን አልሆነም። ስታገባ ግንባሯን ስሜ ልሸኛት እፈልግ ነበር፣ እሱም አይሆንም። ሁልጊዜም ደስተኛ ሆና ስትስቅ አብሬያት መሳቅ አልችልም። ግን ይህን ሁሉ ካንተ ጋር ታደርገዋለች። ከማንም በላይ አንተን አምናለሁ። እንደ አባትም እንደ እናትም ሁና አሳድጋት። ልጄን አደራ ፍቃዱ። እኔ ላንተም ሆነ ለልጄ ስቃይን እንጂ ደስታዬን አላመጣም። ስለዚህ ወደማይቀርበት ዓለም ሄጃለሁ በማለት ለፍቃዱ ደብዳቤ ጻፍኩለት። ደብዳቤውን ልጄ ከተኛችበት ጎን አስቀምጬ ደጋግሜ ሳምኳት። አሁን የመሄጃ ሰዓቴ ደርሷል። መስኮቱን ከፍቼ ወደ ታች አየሁት። እንጀራ አባቴን አስታወስኩት። ከዛ አፋፍ ላይ ተምዘግዝጎ ሲፈጠፈጥ አይቼዋለሁ። አሁን የኔ ተራ ነው። በመከራና በስቃይ የደከመውን አካሌን ላሳርፈው ነው። በኃጢአት የቆሸሸው ነፍሴ ደግሞ ሰማይ ቤት ምን እንደሚጠብቃት አላውቅም። በቃ የኔ ጉዞ እስከዚህ ነው። በእጄ የያዝኩትን ማስታወሻ መስኮቱ ጫፍ ላይ አስቀመጥኩት። የእሷ ታሪክ አከተመ። ይህን ታሪክ ያነበብኩላችሁ እኔ በሞተችው እናቴ ስም የምጠራው ትንገስ ነኝ። ዛሬ 15ኛ ዓመቴን አከብራለሁ። ማንበብ ከጀመርኩ ጀምሬ ይህን ማስታወሻ ደጋግሜ አንብቤዋለሁ። እናቴ እኔን አራሱና ራሷን ከፎቅ ወርውራ ከሕይወት ትግል ውጪ በሆነችበት ሰዓት አያቴ ወይም ወላጅ አባቴ የተባለው ሰው ወደ ቤት ሂዶ ራሱን ሰቅሎ ገደለ። እናቴንም አባቴንም አጣው። ግን የእናቴን የኑዛዜ ወረቀት ያነበበው ፍቃዱ እናትም አባትም ሆኖ አሳድጎኛል። እስካሁን ትዳርም ሆነ ልጅ የለውም። ትዳሩም ልጁም እኔ ነኝ። በጣም ጠንካራና በራስ መተማመን ያላት ሴት እንደሆነ አድርጎ ነው ያሳደገኝ። ይህን ታሪክ እያወቅኩ ራሱ ጠንክሬ ቆሜያለሁ። አንዳንዴ ላያስችል አይሰጥም ይባላል። እኔም ችየዋለሁ። ያለፈውን የወላጆቼን ታሪክ ትቼ ካሳደገኝ ከሁለተኛ አባቴ ጋር አዲስ መንገድ ጀምሬያለሁ። አበቃው። ከፊያሜታ አምሃ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁት ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።